ከሰሞኑ እንግዲህ በጣም ብዙዎችን አሳዝኖ ብዙዎችን አነጋግሮ የነበረውን የኬብሮን አማኑኤልን ታሪክ ሰምታችኋል ብለን እናስባለን። የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ይሄ ታሪክ ብዙዎችን ልብ የሰበረ ሆኖ አግኝተነዋል። እሷም እንግዲህ ድጋሜ ወደ ሚዲያውም ወደ ሰጠችበት ሚዲያ ድጋሜ መታ ለበቀል አይደለም እባካችሁ ተረዱኝ፣ አንዳንዶችም ደግሞ የደገፋችሁኝ በሀሳቡም የተጽናናችሁ እንደዚህ አይነት ታሪክ በእኔ ቤትም አለ ብላችሁ ከሞት የተረፋችሁ ብዙዎች ናችሁና ለሁሉም ነገር አመሰግናለሁ ስትል መልእክቷን በድጋሜ አስተላልፋ ነበረ። በዚሁም ደግሞ አንዳንዶች እያስፈራሯት እንደሆነና የሰው ሕይወት እየበጠበጥሽ ነው፣ የሰው ትዳር ይሄን ያህል ገብቶ ማመሰቃቀል ወደኋላ ተመልሶ ምን አስፈለገ የሚሉ ብዙ comment ኦች እየደረሷት፣ ዛቻዎች እየደረሷት እንደሆነ ጭምር አስረድታለች ማለት ነው። እንግዲህ ምናልባት ጉዳዩ አዲስ የሆነባችሁ ለመጥቀስ ያህል እንግዲህ ኬብሮን የምትታወቀው ሰዎችን በመርዳት ከ38 በላይ ህፃናቶችን ወስዳ እንግዲህ ልጇን ጨምሮ ማለት ነው በ Down syndrome የተጎዱ እንደዚሁም ወላጅ አልባ የሆኑ በጣም በችግር ውስጥ ያሉ ህፃናትን ወስዳ የምታሳድግ የራሷ የሆነ ማዕከል ያላት እህታችን፣ በሳይኮሎጂ ምሩቅ የሆነች በዚሁ ሙያ ላይ እየሰራች ያለች እህታችን ነች። እንግዲህ በአንድ ወቅት የህይወት አጋጣሚ ሆኖ ፍቅረኛዋ ጋር ረዘም ላለ ዓመታት ከ4 ዓመት በላይ የሆነ የፍቅር ግንኙነት የነበረው ፍቅረኛዋ የቅርብ ጓደኛዋን ሚዜ ልታረጋት ያሰበቻትን ሴት አግብቶ በሚዲያ ላይ የቀለበት ስርዓቱን እንዳየችና እንግዲህ propose ሲያደርጋት እንደተመለከተች ወደዚህ ወደ ሚዲያ ላይ መታ በተናገረችው አጋጣሚ ነበረ በደንብ ልናውቃት የቻልነው ማለት ነው እህታችንን። ከዛ በኋላ እንግዲህ ብዙዎች በጣም ሲነጋገሩበት የእኛም ህይወት ከአንቺ ጋር ተመሳሳይ ነው እያሉ ብዙዎች ሀሳብ ሲሰጡበት ተመልክተናልና በሌላ በኩል ደግሞ እንግዲህ ልጅ መኖርሽን አያውቅም ነበረ እያሉም የሚናገሩ ሰዎች አሉ። ልጅ እንደሌለሽ ተዋውቀሽው ከዛ በኋላ እሱ በሂደት ነው ልጅ እንዳለሽ ያወቀው፣ ከአንቺ አይደለም። ከዛ በኋላ ነው ሀሳቡን የቀየረው። ከአንቺ ጋር የነበራችሁ ቆይታም በጣም አጭር ነው እንዳልሽው 4 ዓመት ወይ 5 ዓመት ገደማ አይደለም። ከዛ በኋላ ከአንቺ ከተለያየ በኋላ ከሌላ ጋር ሊቀጥል ችሏል። ጓደኛዬ ናትም ያልሻት ሴት እንደዚሁ በአንድ church ውስጥ የመተዋወቅ እዛ የማምለክ እንጂ አትተዋወቁም፣ ጓደኛሽም አይደለችም የሚሉ እናውቃቸዋለን የሚሉ ሰዎች በዚህ በተለይ በቲክታክ ላይ እየመጡ እንግዲህ ሀሳባቸውን ሲሰጡ ተመልክተናል። እሷም በዚሁ ፖድካስት ላይ ቀርባ አንድ የተናገረችው ነገር ነበረ። ምንድነው ያለችው? አራት ነን ነው ያለችው። እንግዲህ አራት ሴቶች ነን፣ ከዛ ውስጥ ወንድ አልነበረምና ወንድ ሲገኝ በጣም በደስታ ነበረ፣ አባቴም ደስ ብሎት ነበረ ነው ያለችው። እንግዲህ የልጇም ስም በእሷ አባት እንደሚጠራ ነው እዛ ላይ የተገለጸው። ወንድ መጣልን ነው እንጂ ያለችው ልጄ ነው ብላ አልተናገረችም። ለዛም ይመስለኛል ብዙዎች አሁንም ልጅሽን እየካድሽ ነው፣ ወንድሜ ነው ያልሽው፣ ልጅሽ ልጄ ነው ብለሽ አልተናገርሽም። ስለዚህ በልጅሽ ታፍሪያለሽ ወይ? ለእኛ እንኳን በስርዓት ያልገለጽሽውን በስነ ስርዓት ያላወራሽውን እንዴት ለሱ ልትገልጭለት ትችያለሽ? ስለዚህ አንቺ ጋም ስህተት አለ ማለት ነው እያሉ ብዙዎች ሲናገሩ ተመልክተናል። በእርግጥ እሷንም social media ዎች ቲክታኳንም እንደዚሁም ፌስቡኳንም በደንብ ለማየት ሞክሬያለሁ እኔ በግሌና ከዚህ በፊት ስትጽፋቸው የነበሩት አብራ ፎቶና ቪዲዮ ስትለቃቸው የነበሩት ከህፃኑ ጋር አለ ልጄ እያለች ነው። ልጄ ልደቴን አከበረልኝ፣ ልጄ ማማ ብሎ ጠራኝ እያለች እንግዲህ ብዙ ፎቶዎቹን ስትለቅ ቪዲዮዎቹን ስትለቅ ተመልክተናል። ስለዚህ ልጇ መሆኗን ምናልባት ያገላለጽ ችግር ካልሆነ በስተቀር በዚህ ፖድካስት ላይ ቀርባ የተናገረችው ያንን ልትከዳ አይመስለኝም እና ልጇ ነው። እንግዲህ ምናልባትም የልጁን እድሜ ካየነው relationship ኡ ከተቋረጠ በኋላ ነው የተወለደው ማለት አንችልም። ከዛ በፊት የሆነ ነው። ምክንያቱም relationship ኣቸው የቆመው 2015 ላይ ነው። ልጁ ደግሞ እንደምትመለከቱት ትልቅ ሆኗል። ስለዚህ ምናልባት እንግዲህ የቀድሞ ፍቅረኛዋ ይወቅ አይወቅ በምን አይነት አረዳድ ነው እሱ የተረዳው፣ እሷስ ምንድን ነው ያለችው የሚለውን ማወቅ አንችልም። ሁለቱ ቀርቦ አንድ ላይ ወይ ደግሞ እሱም በራሱ በኩል ወጥቶ በሚዲያ እስካልተናገረ ድረስ ማለት ነው። ነገር ግን እሷ በተለያዩ አጋጣሚዎች ከ2 ዓመት በፊት በተለቀቁ ፎቶዎች ልጄ እያለች ስትናገር እንደነበረ ለማወቅ ችለናል። እና ይሄ Down syndrome የሚባለውን ተጠቂ የሆነውን ልጅ እንግዲህ በሱም ተነሳሽነት ይመስለኛል በጣም መልካም ልጅ፣ በጣም አስተዋይ ልጅ እንደሆነ ነው ስትናገር የነበረውና ልጄ ሆይ የሚል ማዕከል ከፍታ እንግዲህ ብዙዎችን እያገለገለች የሚገኘው። ስለዚህ ይሄ ነገር ምናልባት አድማጭ ተመልካቾቻችን ልብ ልንለው የምንችለው ማንም ሰው ስህተት አለበት፣ ማንም ሰው ኃጢአት ይሰራል። እሷም ይሄንን በተደጋጋሚ ትገልጻለች። የቀድሞ ፍቅረኛዬም cheat አደረገችብኝ ብሎ ነው እንደ ምክንያት በምናገለግልበት church ጭምር ያ ነገር ተወርቶ እኔን በጣም ሲጸየፉኝ ነበረ። እኔ ግን በፍጹም cheat አላደረግኩም። በእርግጥ ከብዙ ሰዎች ጋር እቃለዳለሁ፣ አወራለሁ፣ በመሳቅ ነው የምታወቀው እንጂ cheat አላደረግኩም። ቢሆንም ግን በዛ አይነት መንገድ አልነበረም እኔ treat መደረግ ያለብኝ። ሰዎች ትገደል ትሰቀል የሚል ወይንም የሚመስል አይነት ፍርድ ሲሰጡኝ ነበረ ነው ያለችው። እና አሁን ይህንን ነው እኛም ልብ ማለት ያለብን። እቺ ልጅ ምንም ትስራ ምንም በ relationship ዋ ላይ በእሷ ምክንያትም ይሁን በማንም ምክንያት ይሄ ነገር fail ያደረገው ነገር ግን ደግሞ እየሰራች ያለችው ነገር በጣም ትልቅ ነገር ነው ማወቅ ያለብን። 38 ህጻናትን፣ 400 ሴቶችን በአንድ ጊዜ ብቻ እየረዳች በጣም ብዙ የምታደርጋቸው ነገሮች እንዳሉ በጣም ዞር ዞር ብለን ባየናቸው social media ዎች ላይ ምናልባት በደንብ እናንተ ማጣራት ትችላላችሁ። እየሰራች እየሰራች ያለችው ስራ ትንሽ እንዳልሆነ መረዳት ያስፈልጋል። ስለዚህ እንደዚህ አይነት ሰዎች ሲመጡ እንደው ኃጢአታቸውን ወይንም ስህተታቸውን ማጉላት ሳይሆን የሚሰሩትን ስራ ለይተን ልክ አንድ እግር ኳስ ተጫዋች በእግር ኳስነቱ እንደምናደንቀው የራሱን የግል ሕይወቱን ትተን በእግር ኳስነቱ ብቻ እኛን የሚያዝናናን በዛ ስለሆነ፣ እያበረከተ ያለው አስተዋጽኦ በዛ ስለሆነ እንደምናደንቀው ሁላ እችንም ልጅ የግል ሕይወቷን ከፈጣሪዋ ጋር ያላትን ነገር እንደው ለእሷና ለፈጣሪ ትተን በምትሰራው ስራ ግን appreciate ማድረግ፣ መርዳት፣ ማገዝ አለብን የሚል እምነት አለኝ። በጣም ብዙ ሰዎች ልጅሽን ከድተሻል፣ ወንድሜ ነው ብለሽ ነው ያስተዋወቅሽው እያሉ በተለይ ዛሬ ላይ በጣም ብዙ ሰው ይህንን ሀሳብ አንስቶ ሲወያይበት ስለተመለከትኩኝ ነውና እኔ በእኔ አረዳድ ልትል የፈለገችው ወይንም እኔ የተረዳሁት ሴቶች ስለነበሩ ቤተሰብ ውስጥ ያለው ወንድ ሲመጣ በጣም ተደሰትን የሚል እሳቤ ነው እንጂ አንድምታ ነው እንጂ ያለው ወንድሜ ነው ብላ አልተናገረችም ማለት ነው። ምናልባት አንዳንድ ጊዜም እኮ ስንናገር ልጄ ጓደኛዬ ነች፣ ልጄ ጓደኛዬ ነው፣ ወንድሜ ነው፣ እህቴ ናት የሚል አገላለጽን ልንጠቀም እንችላለን። ምክንያቱም በ social media ላይ ልጄ እያለች እየፖሰተች ነዋ። ስለዚህ social media ዋ ላይ፣ የግል social media ዋ ላይ እንደዛ እያለች እየገለጸች በሰው በሌላ ላይ ደግሞ ትከዳለች ወይንም ልጇን ከድታለች ማለት አንችልም። ይሄን ትልቅ ድርጅት ከፍታ፣ ልጄ ሆይ የሚል ድርጅትን ያህል ከፍታ ይሄን ትልቅ ስራ እየሰራች ያለች እህት እንደዚህ አይነት ነገር ስህተትን ትሰራለች ብለን አናስብም ማለት ነው። እንግዲህ ምናልባት በተጋቡት በጓደኞቿ፣ በእሷ የቀድሞ ፍቅረኛና ጓደኛዬ ናት በምትለው እህታችን መሀል እንግዲህ ያለው ነገር ምናልባት ወደፊት በይፋ ይገለጻል ብዬ አስባለሁ ሁሉም ነገርና እሱም እንደተመለከትነው አገልጋይ ነው፣ ፓስተር ነው፣ በ stage ላይ ሲሰብክ ተመልክተነዋል። ስለዚህ ቀላል ነገር አይደለም ይሄ ከስም ጋር ተያይዞ የሚነሱ ነገሮች ምናልባት በብዙ ሰው ዘንድ የሚመጣው አረዳድ ነገ በሱም ሕይወት ላይ ሊያሳድረው የሚኖረው ተጽዕኖ ስለሚችል ወደ ሚዲያ ላይ መጥቶ እሱም እውነታውን ይናገራል ብለን እናስባለን። ዘመኑ የዲጂታል ነው። ስለዚህ ወጥተን በዲጂታል የመጣውን ነገር በዲጂታል ማስተባበል ወይንም ደግሞ ትክክለኛውን ነገር መመለስ ካልቻልን ከባድ ነው የሚሆነው እና ይህንን ያደርጋሉ ብለን እናስባለን። ግን የግላቸውን ነገር እንተወውና እህታችን እያደረገች ያለውን ነገር ማበረታታትና appreciate ማድረግ አለብን የሚል ትልቅ የጸና አቋም ነው ያለኝ እኔ በበኩሌ። ምንም ይሁን ምንም ግንኙነታቸው already እሷም ተመልሳ አሁን እንደተናገረችው እኔ ለወቀሳ ለከሰሳ አይደለም የመጣሁት፣ የህይወቴ አንድ አካል ነው፣ ያለፍኩበት አንድ አካል ነው፣ ስምም አልጠቀስኩም። ይሄንን ነገር አሳልፌያለሁ ብዬ በመናገሬ ደግሞ እራሳችንን ልናጠፋ ነበር፣ ልንሞት ነበር ያሉኝ ሰዎች comment አድርገውልኝ በውስጥ አዋርተውኝ እንደተረፉ አግኝቼበታለሁ ወይንም አውቄያለሁ። ይሄ ደግሞ የፈጣሪም እርዳታ ነው፣ የኔ ብቻ አይደለም። ስለዚህ ይህንን በማድረጌ እንደውም ሰዎች ሊተርፉበት ችለዋል እንጂ እኔ ልወቀስ አይገባኝም የሚል ሀሳቧን ድጋሚ መታ የተናገረችው እና በዛ አይነት መንገድ ነው ማየት ያለብን እንጂ ልጁ ወንድሟ ነው፣ ልጇ ነው፣ ህፃኑ ልጅ በእሷ ችግር ነው፣ cheat አድርጋበት ነው፣ እሱ ሌላ ነገር ነው። Cheat ቢደራረጉ እንኳን relationship በቀላሉ fail መደረግ የለበትም ብለን ነው የምናምነው እና ይህንን እንግዲህ እሱ ምናልባት ወጥቶ ይፋ ያደርጋል ብለን እናስባለን፣ ምናልባት አስፈላጊ ከሆነ። ትልቁና ዋናው ነገር ግን እሷ ከዚህ ነገር አገግማ ወይንም ደግሞ ድና ካለችበት trauma ነቅታ አሁን ላይ እያደረገች ያለችው ነገር በጣም መልካም ነገር ነው። ሰዎችን እየረዳች ነው። ልጇ በሚገኝበት ህመም ውስጥ ያሉ ሰዎችን እያገዘች ነው። ይሄ ትልቅ ነገር ነው። ሁለት ሶስትን ሰው ማስተዳደር፣ ለሁለት ህመምተኞች እንኳን መቆም፣ ምግብ እንኳን ዛሬ ማን ነው ወጥቶ አንድ ሰው ከራሱ ላይ የኔን ምሳ ብሎ የሚሰጥ አለ? ስለዚህ የምታደርገው ነገር ቀላል ስላልሆነ በምትሰራው ስራ ላይ ሀሳብ መስጠት ብንችል የሚል እምነት ነው ያለኝ። የተናገረችው ነገርም ደግሞ ልጄ አይደለም አላለችም። ብዙ ቦታዎች ላይ ልጄ እያለች የተጠቀመቻቸው ቃላቶች አሉ፣ የለቀቀቻቸው ፎቶና ቪዲዮዎች አሉ። ይሄንን ልናጠራ ችለናል ለማለት ነው። አድማጭ ተመልካቾቻችን፣ በአካባቢዋ ያላችሁ የምታውቋት አግዟት፣ የምትሰራው ስራ ትልቅ ስለሆነ ለማለት ነው። መልካም ቆይታ።